ቁርጥ ውሳኔ ውስጥ በገባሁበትና በራሴ እጅግ እንትን ባልኩበት ሰዓት ነው። እንደዛ ውስጥ ገባሁኝ። አዲስ መዝነብ ጀመረ ከውስጥ ከውስጥ ወደዚህ ይዘንባል በልህ፣ ይፈሳል በልህ፣ ይመነጫል በልህ እየመጣ ነው ወደዚህ። አሁን በጣም እጽፋለሁ። መንገድ ላይ እንኳን መኪናቸውን ፍሬን ሲጢጢጥ እያደረጉ ይይዙና እንዴ ወረቀቱ ነጭ፣ ፀሐዩ ደግሞ ኃይለኛ፣ እንዴት እንዲህ ትጽፋለህ የሚሉኝ ብዙ ጊዜ ያጋጥመኛል። እና ባገኘሁበት አሁን እኔ ምንድነው በዚህ አይን አይደለም፣ ሰዎች ሁላችንም በዚህ አይን ነው የምናየው። እና በዚህ አይን ይሄ ነው ትክክለኛ አይናችን። ይሄ የውስጥ የመንፈስ የተስፋ አይናችንን የጥበብ አይናችንን አናውቀውም፣ መንፈሳዊ አይናችንን። እስኪ ሰው ማን ነው?
እሺ ሰላም እስማኤል፣ ዛሬ በብዕር ስሙ መግቢያዬን ጠርቼ ጀምር ጥሩ ነው ብዬ አስቤያለሁ። በዛውም የብዕር ስሙ ነው ሊቀ ጠበብት እና እስማኤል ሲባል ከዚህ በፊት ሰምቻለሁ። ትዝ ይለኛል ለ43 ዓመት ያህል በዝምታ አሳልፌ ነበር። ያንን ዝምታ የሰበርኩት ከ43 ዓመት በኋላ ነው እና ዝምታውን ከሰበረው በኋላ በየዩኒቨርሲቲዎች የተለያዩ ቦታ ሄደው ሀሳቦትን ለማስተማር blackboard ይዘው ለማስተማር እንደሚሄዱ ከዚህ በፊት የነበረው ቪዲዮ ላይ ሰምቻለሁ። እና ሁላ ጅማሬዎች ላይ መሀይሙ ፈላስፋ ብለው ራሱን የሚጠሩበት ሁኔታ ነበርና ከዚህ በፊት የሚያነሱትም ሀሳብ አለና በዚሁ አያይዤ ስም አለን፣ ማንነት አለን። ስማችን ከማንነት ጋር ለሚጋጭብን ሰዎች or ደግሞ ይህንን ነገር በደንብ በእርሶ መረዳት መጠን ይህንን እንዲተነትኑት ማለት ነው። ስምና ማንነት የሚለውን ነገር እንዲተነትኑት ነበረ። እሺ፣ እንደ መግቢያ ቢሆን አሪፍ ይሆናል ብዬ ካሰብኩት።
እሺ፣ ትልቁ ቁም ነገር አሁን እዚህ በፊዚካላችን፣ በቦዲያችን፣ በማይንዳችን universe ውስጥ አለን፣ ዓለም ውስጥ አለን፣ አህጉር ውስጥ አለን፣ ሀገር ውስጥ አለን። እና ይህ ሀገር ደግሞ በካርታ ስዕል ተሸንሽኖ በተሸነሸነውና ስያሜ በተሰጠው ኢትዮጵያ በምትባል ስያሜ ያለነው እኛ ነን። በካርታ በስዕል በተሸነሸኑት እና ከአህጉራት መሃል በአፍሪካ ምስራቅ ቀንድ የምትገኝ የኢትዮጵያን ስያሜ ያገኘች በካርታዋ እዚህ ላይ ነን ያለነው። አሁን ይሄ የተነገረንና የሰማነው ነው። ነገር ግን የህይወት መጀመሪያ አለው፣ የህይወት መጨረሻ አለው። አሁን የህይወት መጀመሪያ የህይወት መጨረሻ የምንለው ምንድን ነው? የሁሉም ነገር መነሻ ፍትህ አለው፣ መሻገሪያ ጸጋ አለው፣ መድረሻ ነፃነት አለው። አሁን የጠየከኝ ጥያቄ ጋር አይሄድም ይሄ ነገር ግን ስንናገር ንግግራችን ከግብራችን ነው ወይ? ግብራችን ደግሞ ከዝክራችን ነው ወይ? ዝክራችን ከስነ ምግባራችን ነው ወይ? ስነ ምግባራችን ከተግባራችን ነው ወይ? አሁን ተግባር ቃል ነው። ስነ ምግባር ጊዜ ነው። ዝክር ሰው ነው። ግብር ቦታ ነው እና ንግግር ቋንቋ ነው። አሁን ቋንቋ ልሳን ነው። ቦታ ዓለም ነው። ሰው ፍጥረት ነው። ጊዜ ተፈጥሮ ነው። ቃል ሕይወት ነው። አሁን ይሄንን በሚገባ አናውቅምና አንረዳምና፣ ነገር ግን እዚህ ጋር እኛ በኢትዮጵያ ስያሜ ያለን ተወልደን ስለ ኢትዮጵያ ድህነት፣ ስለ ኢትዮጵያዊነት ኋላቀርነት እንሰማ ነበረ።
የተወለድኩት በ1950 በዕለተ አስተርዮ ጥር 21 ነበረ። አሁን 67ን እየጨረስኩ ወደ 68 እየሄድኩኝ ነው። ጦር ኃይሎች ስለነበርኩ አሜሪካኖች በብዛት ነበሩ። ጎልፍ ክለብ ነበር። በአጋጣሚ ዛሬም ይኸው እዚሁ ጎልፍ ክለብ ነን እና አሜሪካኖች በብዛት ነበሩ በጃንሆይ ማለት ነው ጊዜ። እና እንዴት ፈጣሪን እንዴት ኢትዮጵያን ኋላ እንደ ኢትዮጵያን ድሃ ኢትዮጵያዊነትን ኋላ ቀር አደረክ በሚል በጣም ነበረ ስቅስቅ ብዬ እያለቀስኩኝ፣ ሕፃን ነኝ፣ ምንም የማውቀው ነገር የለም። እንግዲህ በሕፃንነት ባላውቅም ነገር ግን ውስጤ ነፍሴ ታውቅ ነበር ማለት ነው። እና ያንን በእንደዛ አይነት ሁኔታ ነው እና እኔን ኢትዮጵያ ሀብታም እንድትሆን፣ ኢትዮጵያዊነት ደግሞ ኋላ ቀር ሳይሆን ዘመናዊ እንዲሆን ከሕፃንነቴ ነው ጥረት የጀመርኩት ማለት ነው። ለካስ ይሄን ራሱ እያዘጋጀኝ ነበረ እንጂ የኔ እውቀትም የኔ ምንም ነገር አልነበረም፣ አሁን ስረዳ ማለት ነው። እና ከሕፃንነቴ እየተሰራሁ ነው ያደግኩት ማለት ነው። ያው እየሳትኩኝ ፎሪ ይወጣ ነበረ እና ጥፋቶችን ያው እንግዲህ ሰው በፍጹም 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 ሊለቀው የማይችል ነገር አለው። የማይለቀው ነገር ምንድን ነው ብዬ ቅድም በአጋጣሚ ጠይቀሃለሁ። ሰው በጭራሽ ሰው ራሱ ካለቀቀው በስተቀር ሰውን የማይለቀው አንድ ነገር አለ። ያ ምንድን ነው ብዬ ነበረ። በፍጹም እኛ ስለ ሕሊና ብለን ስሜትን ካለቀቅነው በስተቀር ስሜት እስከ መጨረሻው ሊለቀን አይችልም። እና ያ ስሜት ሴጣን ነው። ያ ሴጣን ደግሞ ፍርሃት ነው። ስለዚህ የሰው ልጅ ራሱ እስካለቀቀው ድረስ ሴጣን፣ ስሜት፣ ፍርሃት ሊለቁት አይችልም። ስለዚህ ሰው ሴጣን፣ ስሜት፣ ፍርሃቱን ስለ እግዚአብሔር ሕሊና ድፍረቱ ሲል ካለቀቀው በስተቀር ሴጣናችን ወይም አውሬያችን፣ ስሜታችን፣ ፍርሃታችን ሊለቀን በፍጹም አይችልም። እኛ ይሄን ልንረዳ የምንችለው ደግሞ ከሱ በላይ ሆነን ፈጣሪን ስንፈራ ነው። ፈጣሪን የፈራን የሚመስለን ፍርሃታችንን እየፈራን ነው። አሁን ይሄንን የሚያወቅኩት ከብዙ እንግልትና ድካም በኋላ፣ ውጣ ውረድ በኋላ ነው። ለካስ ፍርሃቴን እየፈራው ፈጣሪን የፈራው ይመስለኝ ነበረ እና ለካስ አንዳንዴ ሳትመለው ስበትና ግፊት ሲያስተኝ ተመልሼ እቆጫለሁ፣ እከሰሳለሁ፣ እጸጸታለሁ፣ እወቀሳለሁ። እና ያ ሁሉ ለካስ እኛ ጋር አለ እና ስለኛ የምናውቀው ነገር የለም ማለት ነው። እና አሁን ወደ ጥያቄ ስመለስ የሰው ልጅ ከፍታ ሰማይ ነው። የሰው ልጅ ዝቅታ መሬት ነው። አሁን ከሰማይ ከፍታው ወደ መሬት ዝቅታው ወርዶ ከዛም አልፎ ወደዚህ universe black hole መጥቷል ሰው። እና ሰው ማን ነው ከከፍታው ሰማይ ወደ ዝቅታው መሬትና ከዝቅታው መሬት ደግሞ ወደዚህ black hole universe ዓለም አህጉር ሀገር በእናትና አባት በሩካቤ ስጋ ሕግ እንደተወለደ የሚያውቀው ማን እውነተኛ መረጃ ሰጠው? ማንስ ትክክለኛ አቅጣጫ አሳየው? ማንም አላሳየውም። እና ትምህርቱም ቢሆን ይሄንን በሚገባ አልሰጠውም። ስለዚህ ነው አሁን ለሰዎች ግር እንዳይል ስማር በዝግመተ ለውጥ የተለወጠ እንስሳ ነው ሰው ይላል መጽሐፍ ቅዱስን በምትሉት ማለት ነው። ብሉይ ኪዳንን፣ አዲስ ኪዳንን፣ የኪዳኖች ኪዳንን፣ ምናልባት አዲስ ኪዳንንና ብሉይ ኪዳንን እናውቅ ይሆናል፣ የኪዳኖች ኪዳንን አናውቅም። ስለዚህ ይህንን ደግሞ ልናውቅ የግድ ከብሉይ ኪዳን በአዲስ ኪዳን ተሻግረን፣ ከብሉይ ኪዳን ተነስተን በአዲስ ኪዳን ተሻግረን ወደ ኪዳኖች ኪዳን ስንደርስ ህዳሴ እዛ ጋ ነው የምናውቀው እንጂ እዚህ ጋር በንግግር አናውቀው። ምክንያቱም የኪዳኖች ኪዳን ማለት ቃል ተግባር ነው፣ ግዕዝ ነው። አዲስ ኪዳን ማለት ደግሞ ጊዜ፣ አየህ፣ ወንጌል ነው። ብሉይ ኪዳን ማለት ደግሞ ቦታ ስፍራ ነው እና ኦሪት ነው።
አሁን ብሉይ ኪዳን ኦሪት ሕግ ሲሆን አዲስ ኪዳን ወንጌል ጸጋ ነው። የኪዳኖች ኪዳን ደግሞ ግዕዝ ስርዓት ነው። ስለዚህ ይሄ ደግሞ እንዳይታወቅ ሴረኞች ምን ሰርተዋል? ግዕዝ የኪዳኖች ኪዳን እንዳይታወቅ ሆን ተብሎ ግዕዝ ከግሪክ የተወሰደ ነው፣ ግዕዝም ከግሪክ የመጣ ነው እና ይሉናል ሕፃን ሆነን ስንማር፣ እና ውሸት ነው ይሄ። አሁን ሆን ተብሎ ሴራ ሰው black hole ውስጥ እንዳለ እንዳይታወቅ፣ ይሄ Big Bang ፍንዳታ ነው የምትሉት theory ው፣ እነሱ ምን አድርገው ነው አሁን ከዚህ ከ universe ውጪ ሌላ አምስቱን መሬት፣ okay፣ አምስቱ መሬት እንዲቀየርብን፣ ሰባቱ ቁስ አካል እንዲቋረጥብን፣ ሰባቱ ተክለ no ሰባቱ ቁስ አካል እንዲበረዝብን፣ ሰባቱ ተክለ ቁመና እንዲቋረጥብን፣ ሰባቱ ምድር እንዲፈርስብንና ሰባቱ ሰማይ እንዲዘጋብን system ፈጥረው ነው። በእነሱ system እና በእነሱ ፕሮግራም ውስጥ እዚህ black hole ውስጥ ቀይ መስመር አስምረው ጥቁር፣ ነጭ፣ ጌታ ሎሌ፣ ያለው የሌለው፣ የተማረ ያልተማረ፣ ጥቁር ነጭ፣ ወንድ ሴት፣ እስላም ክርስቲያን፣ አበሻ አረብ ፈረንጅ በሚል በመከፋፈል ሊጠቀሙብን ያደረጉት system ነው። ይህን ሁሉ እንግዲህ ከሕፃንነቴ ኢትዮጵያን ለምን ድሃ አደረካት ብዬ ከእግዚአብሔር ጋር ተጣልቼ እያለቀስኩኝ ስቅስቅ ብዬ ኢትዮጵያዊነትን ለምን ኋላ አስቀረህ ኋላ ቀር አስደረግክ ብዬ ይህን ስቅስቅ ብዬ በሕፃንነቴ እንዳለቅስ አስችሎኝ እና አሁን ይሄ ሁሉ ውሸት እንደሆነ ሐሰት እንደሆነ በእውነት ገለጠልኝ። እውነት ማለት ቃል ነው። ቃል ማለት ጥበብ ነው። ጥበብ ማለት ሀሳባዊነት ነው። አሁን የጥበብን ሀሳባዊነት ልብ በል፣ የክህሎትን አስተዋይነት፣ የሙያን አሰላሳይነት፣ የእውቀትን አስታዋሽነት ማን ነው ሊረዳ የሚችል ካልኖርክና ካላየ በስተቀር? አሁን ብዙም ጊዜ እኛ የምናነበው ከተጻፈው ነው። የተጻፈው ከተነበነበው ነው። የተነበነበው ከታወሰው ነው። የታወሰው ከተሰላሰለው ነው። የተሰላሰለው ከተስተዋለው ነው። የተስተዋለው ከታሰበው ነው። የታሰበው ከተነቃውና ከተኖረው አሁን ከተኖረው ነው። እና ይሄ ሳይሆን እኛ የሴረኞች ሴራ ህገ መንግስት ምን አደረገን? በትርክት ማዞር፣ ልብ በል፣ በሴራ በትርክት ማዞር ተረታችንን ጋረዱብን፣ ታሪካችንን መነሻ ታሪካችንን ሰወሩብን፣ የነበረ ወጋችንን ቀየሩብን፣ የረጋ ባህላችንን በረዙብን፣ የሚተካካ ግብረገብ ልምዳችንን አቋረጡብን፣ በድንግል ያለ ዘመናዊያችንን አፈረሱብን፣ በቀኝ የሚኖር ሰላማችንን ዘጉብንና በከፍተኛ ሕሊና ፍቅር ምሳሌ ንቃት አሁንም ዘጉብን። ስለዚህ እኛ በጠዋትና ማታ 24 ሰዓት ሴራ ቀለበት አጥር ውስጥ ቆለፉብን። በነ ማርክስ፣ ኤንግልስ፣ ሌኒን political science ርዕዮተ ዓለም፣ አሁን በቅዠት ዲሞክራሲ ማለት ነው። ስለዚህ ያለ እግዚአብሔር ፍቅር አህዳዊነት የለም። ያለ ስላሴ ህዝብ ማንነት ዓለም አቀፋዊነት የለም። ያለ ኢየሱስ ትውልድ ነፃ ፈቃድ አህጉራዊነት የለም፣ ወይም አህጉር አቀፋዊነት ወይም ድንግላዊነት የለም። ያለ ዳዊት ቶ ቤተሰብ የተቀባ ህይወት ሰውነት ህብረተሰባዊነት የለም። ያለ ሙሴ ታቦት ሀገር መልከ ጼዴቅ ማህበራዊነት የለም። ያለ ፈርዖን ዜጋ ስም ድርጅታዊነት የለም። ያለ ሴጣን ብሔር ቁጥር ብሔራዊነት የለም እና ያለ ምድር ደመነፍስ ዘር መዋቅር ልዩነታዊነት የለም። አሁን እስከ ዛሬ ማንም የነ ማርክስ ኤንግልስ ሌኒንን አጥር ሰብሮ የወጣ የለም። ይሄን universe ኡንም physical ኡንም body ውንም mind ኡንም universe ኡንም ሰብሮ የወጣ የለም። ስለዚህ የመጀመሪያው ስኬታማ ሰው እኔ ነኝ። ይሄን ስናገር ምናልባት በነጭ አምላኪነት ያላችሁ ሊያማችሁ ይችል ይሆናል። እንግዲህ በውሸት መታመም ግድ ነው። በውሸት ምክንያቱም ውሸት ህመም ነው፣ እውነት ጤንነት ነው፣ እምነት መድኃኒት ነው። እና በጣም አዝናለሁ ለምትታመሙ። ነገር ግን እውነት ጤንነታችሁ ነበር። እውነት ጤንነታችሁን ፈልጉ። እውነት ጤንነት ተግባር መሆን ነው። ሐሰት ወይም ውሸት ንግግር መምሰል ነው። ስለዚህ አሁን እንድትታመሙ ወይም ጤናማ እንድትሆኑ የኔ ንግግር ወሳኝ አይደለም። የኔ ንግግር የማይጠቅም ነው። ነገር ግን እውነተኛ መረጃ ስለሌላችሁ ከዚህ በፊት፣ ትክክለኛ አቅጣጫ ስለሌላችሁ ከዚህ በፊት ስለ እውነተኛ መረጃነት፣ ስለ ትክክለኛ አቅጣጫነት ሊያገለግላችሁ እንደሚችልም አውቃለሁ። ነገር ግን ይሄ ለሚፈልግ ብቻ ነው የሚሆነው። ምንን ለሚፈልግ? ፈጣሪውን መፍራት ለሚፈልግ፣ እውነትን ማፍቀር ለሚፈልግ፣ እምነትን ማመን ለሚፈልግ፣ ሰብአዊነትን መውደድ ለሚፈልግ፣ ሃይማኖትን ማክበር ለሚፈልግ፣ ሐሰት ፖለቲካን አሸንፎ መምራት ለሚፈልግ፣ ሴጣን ትምህርትን ደፍሮ ለመግዛት የሚፈልግና መዋቅርን መገልገል ለሚፈልግ ይሄ በቀጥታ በትክክል ያገለግለዋል። ምክንያቱም ከተሳሳተ አቅጣጫ ወደ ትክክለኛ አቅጣጫ፣ ከሐሰተኛ መረጃ ወደ እውነተኛ መረጃ አግኝቶ ፈረስ ያደርሳል እንጂ አይዋጋም። ምክንያቱም የሰው ልጅ ከሰማይ ከፍታ ነው ወደ መሬት ዝቅታ የወረደው፣ ከዛም አልፎ ነው ወደዚህ black hole universe አህጉር ሀገር በእናትና በአባት ሩካቤ ስጋ ሕግ የተወለደው። ስለዚህ አሁን ከየት በየት ወዴት መጣሁ ወዴትስ ነኝ የሚል ሰው ብቻ ይሄ ሊያገለግለው ይችላል። እና ጥያቄህን ብትደግምልኝ ብዙ ውስጥ ስለገባሁ በትክክል ለመመለስ ባጭሩ እንድችል ድገምልኝ ጥያቄህን አስታውሰኝ።
ማለት መጀመሪያ ስሜት የሰጠኝ መሀይሙ ፈላስፋ ብለው ነበረ መነሻዎት ላይ ራስዎን ሲጠሩት የነበረው እና መባልን or የሆነ ስምን አለመፍራቱ ከዛ ከማንነት ጋር አያይዘው እንዲነግሩኝ ነበረ።
በጣም ጥሩ። በጣም ጥሩ አመሰግናለሁ። አሁን ምን መሰለህ፣ 43 ዓመት ዝምተኛ ነበርኩኝ። እንደውም ዱዳ እስከሚሉኝ ጓደኞቼ ሁሉ አጭር ቃል ነው የምናገረው። በተለይ በኢህአፓ ጊዜ እኔ 15 ዓመት የነበረ በ65 ካቢኔ ሲቀየር፣ እንዳልካቸው ካቢኔ ሲቀየር፣ ጉልቻ ቢቀያየር ወጥ አይጣፍጥም ሲባል በዛ ሰዓት ታላላቆቼ በኢህአፓም በምንም ታናሽ እንኳን ኢህአፓ ሆኖ ነበረ እና እኔ ምንም ውስጥ ዘው ብዬ አልገባም። ስሜታዊ አልነበርኩም፣ ቁጥብ ነበርኩኝ። የማላቀው ነገር ውስጥ አልገባም። እስካውቀው አድምቼ በትክክል እስካረጋግጠው እስካውቀው በውስጤ እስኪገባኝ እስክረዳ ድረስ አልቸኩልም። ነገር ግን አያርፍም። ብቻዬን ሆኜ ብቻዬን አይደለሁም። ከአእምሮዬ ጋር እጅግ በጣም ከፍተኛ ሙግት ነበረኝ። በጣም በከፍተኛ ሁኔታ አንድ ነገር ሳይፈታ እንቅልፍ አይወስደኝም ነበር። ቢያንስ መጽሐፍን በማነብበት ሰዓት፣ እርግጥ ከ72 ዓመተ ምህረት በፊት ነው ያ እና በፊት የነበሩት ግልብ አልነበሩም። ከመንፈስ ጥበባቸው ጨምቀው ወደ ስጋ እውቀታቸው አውርደው ስለነበረ የሚጽፉት ጥልቅ ስለነበረ እና ላዩን ሰምና ወርቅ የሚባል፣ በዚህ አጋጣሚ ሰምና ወርቅ የሚባል አለ። አሁን ሰሙ ማለት ቅድምም ጠይቀኸኝ ስለነበር ከዚሁ ጋር አያይዤ ልመልስልህ። አሁን ሰሙ ቋንቋ ስም ነው። ልብ በል። አልቦ ቦታ መልክ ነው። ሰዋሰው ሰው ሰውነት ነው። ቅኔው ጊዜ ነፃ ፈቃድ ነው። ወርቁ ቃል ማንነት ነው። አሁን ወርቅ ቃል ማንነት ነው። ቅኔ ጊዜ ነፃ ፈቃድ ነው።
ሰዋሰው ሰው ቶ ሰውነት ነው። አልቦ ቦታ መልከ ጼዴቅ ነው። ሰም ቋንቋ ስም ነው። ስለዚህ እኛ ስምን በንግግር፣ መልከ ጼዴቅን በግብር፣ የተቀባ ሕይወት ሰውነትን በዝክር፣ ነፃ ፈቃድን በስነ ምግባር እና ማንነትን በተግባር ተዋህደን ነው ሰው ሰው የሆን ነው። እና ይህን ሁሉ ከተረዳሁ በኋላ ማለት ነው፣ ከ43 ዓመት በኋላ ማለትም በእኛ 93 የሚሊኒየም ምዕራባውያን ወይም የውጮቹ ሚሊኒየም ብለው ሲያከብሩ በእኛ 93 የ7 ዓመት ልዩነት ነበረን አይደል? እና ከብሉይ ኪዳን አብ በአዲስ ኪዳን ወልድ ወደ ኪዳኖች ኪዳን መንፈስ ቅዱስ ተሻግረን እንደነበረ በትንቢተ ሕዝቅኤል ይመስለኛል። ብዙ ጊዜ ውስጤ ያዘኛል። ሲያዘኝ መጽሐፍ ቅዱስ ይሄድና አነሳና እንዲሁ እንደ መጸለይ አድርግና ክፍት አድርጋለሁ። እና ልክ ከዚህ በፊት ልምድ አለኝ እንደዛ እና ሳደርግ ሕዝቅኤል ምዕራፍ 3 ይመስለኛል፣ ረጅም ጊዜ ነው፣ በ93 ነው ስከፍት ሁሉም ከዚህ በፊትም ብዬ አውቃለሁ። ሁሎች ቤተ ክርስቲያን ነው እንትን በቃ እነዚህ የእግዚአብሔርን እንትን የሚሰብኩት ጋር ሁሉ ጋር ሄጄ አጥቻለሁ። ስለዚህ አንተን አግኝቻለሁ። በቀጥታ ለኔ የተጻፈ እና ለኔ መልእክት እንደሆነ አድርጎ እየተሰማኝ መንፈሴ እንደዛ እየተሰማኝ ነው። እና ስረዳ አረዳዴ ደግሞ የተለየ እና ሆነ። በእርግጥ በጣም እንትን እያልኩኝ በነበረበት ሰዓት ነው ያኔ ቁርጥ ውሳኔ ውስጥ በገባሁበትና በራሴ እጅግ እንትን ባልኩበት ሰዓት ነው እንደዛ ውስጥ ገባሁኝ። አዲስ መዝነብ ጀመረ ከውስጥ ከውስጥ ወደዚህ ይዘንባል በልህ፣ ይፈሳል በልህ፣ ይመነጫል በልህ እና እየመጣ ነው ወደዚህ። አሁን በጣም እጽፋለሁ። መንገድ ላይ እንኳን መኪናቸውን ፍሬን ሲጢጢጥ እያደረጉ ይይዙና እንዴ ወረቀቱ ነጭ፣ ፀሐዩ ደግሞ ኃይለኛ፣ እንዴት እንዲህ ትጽፋለህ የሚሉኝ ብዙ ጊዜ ያጋጥመኛል። እና ባገኘሁበት አሁን እኔ ምንድነው በዚህ አይን አይደለም፣ ሰዎች ሁላችንም በዚህ አይን ነው የምናየው። እና በዚህ አይን ይሄ ነው ትክክለኛ አይናችን። ይሄ የውስጥ የመንፈስ የተስፋ አይናችንን የጥበብ አይናችንን አናውቀውም፣ መንፈሳዊ አይናችንን በዛ ስለሆነ የምጠቀመው እኔ። እርግጥ ነው እውነት ነው። አንዳንዴ አልፎ ሳት ብሎ የሆነ ስሜት የሚሰጠኝ ጊዜ አለ። ስወርድ አውቀዋለሁ ሊሉኝ የፈለጉትን እና እኔ በዚህ ስለማልጠቀም ምንም ግንኙነት አይኖረውም። ገባ? እና ይሄን እንዴት ነው የምታስረዳው? ራስህን መረዳት ይሄ የራስህ mind ም አይረዳውም። እና የራስህ mind የማይረዳውን ለሌላው ብትናገር አይረዳም፣ እንደማይረዳ ታውቃለህ። ነገር ግን ሰውን ለማክበር ስትል ትሞክራለህ ለማስረዳት። እና ከዛ አንጻር እንዲህ ነበረና አሁን ሳይ በ93፣ በ92 መጨረሻ በ93 መግቢያ ላይ ጠቅላይ ሚኒስትር መለስ ዜናዊና የአቅም ግንባታ ሚኒስቴር ተፈራ ዋልዋ የወደፊቱ የኢትዮጵያዊ ትውልድ እጣ ፈንታው ምን ይሁን በሚል ምሁራኖችን ሰብስበው ነበረ። እኔ ያኔ ሲጋራ አጨሳለሁ፣ ዌንስተን ነው የማጨሰው፣ ጫት እቅማለሁ እና እዛ ውስጥ ተደብቄያለሁ። አሁን ስሰማ እኔ በጣም በሚገርም ሁኔታ ኢትዮጵያ ነቢያቶች እንዳሏት፣ ጠቢባኖች እንዳሏት፣ ሊቀ ሊቃውንቶች እንዳሏት፣ ባለሙያዎች እንዳሏት፣ አዋቂዎች እንዳሏት፣ ፈላስማዎች እንዳሏት፣ ደብተራዎች እንዳሏት፣ ጠንቋዮች እንዳሏት፣ ቡዳዎች እንዳሏት፣ መጽሐፍ ገላጮች እንዳሏት፣ አዝማሪዎች እንዳሏት፣ አንጥረኛዎች እንዳሏት፣ ፋቂዎች እንዳሏት፣ ፉጋዎች እንዳሏት፣ ነገር ግን ፕሮፌሰሮች እንደሌሏት እነሱ የውሰት እንደሆኑ እረዳ ነበረና ስከታተል ያም የኢትዮጵያዊነት እስከ 14 ትውልደ ኢትዮጵያዊነት ድንግል ጸጋ እንደሆነ ያንንም በራሴ ስለደረስኩበትና ስለማቀው ከኔ የተሻሉና የበለጡ አለ ብዬ ነበረ። ራሴን ለካስ ሲጋራና በጫት ቀብሬዋለሁ እዛ ውስጥ እየቆመርኩኝ ወይም በሱሰኛነት። አሁን ምክንያቱም ምንም ማድረገው ሜዳ ሁሉ የለም። Okay ታጥሯል። አሁን የግድ ምን ትባላለህ? የምንድን ነው የትምህርት ዝግጅት ትባላለህ። አሁን እኔ ያንን አልፈለግኩም። Okay ስላወቅኩበት፣ ምክንያቱም ትምህርቱ ችግር እንዳለው እና እኔ ችግር እንደሌለብኝ ደርሼበታለሁ። እና የትምህርቱን ችግር ለማስተካከል ነው የኔ ጥረት እንጂ የትምህርት ዝግጅት ፈልጌ እዛ ውስጥ ልታሰር ከታሰሩት ጋር አብሬ ልታሰር ሳይሆን እዛ የታሰሩትን ለማስፈታት ነው የኔ ዓላማ፣ ራዕይ፣ ሴት ተልእኮ፣ ማህበር ተልእኮ የኔ። እና አሁን ምንም ውስጥ መግባት አልቻልኩም። አሁን ሳይ ሰዎች በሃይማኖት የተጠለፉ ብዙዎች ናቸው። በፖለቲካም የተጠለፉ ብዙዎች ናቸው። በትምህርትም የተጠለፉ ብዙዎች ናቸው። በመዋቅርም ጥቂቶች ናቸው። ስለዚህ አሁን አንድ ሰው ማግኘት አለብኝ አልኩኝ። አሁን በዛ ምክንያት ሰው ለመፈለግ ጥቁር ሰሌዳ መርካቶ ሳጥን ተራ አሰራሁኝና blackboard ጥቁር ሰሌዳ አሰራሁኝ፣ ቾክ ገዛሁኝ። አሁን እየጻፍኩኝ ማጥፊያ duster ም ያዝኩኝ። ትልቅ ነው። እሱን ይዤ እየጻፍኩኝ እሄዳለሁ። የተወሰነ ከሄድኩ በኋላ አጠፋና ሌላ ሲመጣ ከዛ የበለጠና የተሻለ ሲመጣ ያንን አጠፋና ያንን እጽፍና እዞራለሁ በየአደባባዩ በየምኑ። አሁን ሰው እንደ እብድ ቢያንስ መኪና እንትን ይዘው የሚሄዱ አየት ያድርጉና ጥሎ ይሄዳሉ። ማንም እንትን የሚል የለም። በቃ ምን ቸገረኝ እኔ የሚሰማ ባይኖር እኔ ተጠሪነቴ ለእግዚአብሔር ነው። ስለዚህ ይህን ጥበብ የሰጠኝ እግዚአብሔር ነው። ስለዚህ ሰው ሰማ አልሰማ ገበሬ በእምነት ነው አይደለም ወይ የሚዘራው? ስለዚህ የሚያበቅለው ባለቤቱ አይደለም ወይ? እኔም የሰጠኝ እሱ ነው፣ በነፃ ነው የሰጠኝ። በነፃ የፈለገ እንትን ይበል ብዬ በየዩኒቨርሲቲውም እንዲሁ እንትን አደርግ ነበር። መጀመሪያ ስነሳ እውነት ለመናገር ትቢያ አዋራ ብዬ ነው ራሴን ስነሳ የጀመርኩት። ትቢያና አዋራ ብዬ ነበረ። በኋላ ያ አንዳንድ ሰዎች እየደነገጡ አስቸገሩኝ። እንዴ ይሄ እኮ የትም የሌለ ሀሳብ ነው ምናምን የሚሉ እንትን ሲኖሩ፣ okay ለነሱ ስል ደግሞ እንደገና መሀይሙ ማለት ጀመርኩ። መሀይሙ ፈላስፋ። አሁን ያም እያስደሰተኝ ነበር እንትን ስል እንደገና ደግሞ የኢትዮጵያዊው ፈላስማ ዘርዓ ያዕቆብ ዘጠነኛ ትውልድ የልጅ ልጅ ነኝ የሚልም እንትን አልኩኝ ስለሆኑ አሁን እንደዛም እያልኩኝ በኋላ አይ እንትኑ ተስማማኝ። መሀይሙ ፈላስማ፣ ኢትዮጵያዊው መሀይሙ ፈላስማ የሚለው ተስማማኝ። በሱ ብዙ ሄድኩኝ። በኋላ የሆነ አንድ ማን ነበረ okay ከዶክተር አቡሽ አያሌው ጋር የነበረ እንትን okay ሳሙኤል ዘሚካኤል የሚባል ዶክተር ኢንጂነር ተብሎ fake ነው ብለው በኢንተርፖል ከየት ነው ይዘውት መጡ። አሁን ሲመጡ እኔ ደግሞ ቁጭትና እልህ ስለነበረኝ እርግጥ የእሱ እዚህ ጋር እነሱ በሰጡት ነው። ከዛ በኋላ ነው እስኪ እኔም እዚሁ በኢንተርፖል ጠፍቼ ሄጄ ከዛ አያመጡኝም እስኪ እዚህ ይሰሩኝ እንደውም አልኩኝና ሳይንቲስት ሊቀ ጠበብት ገብረ ማርያም ማሞ ቀየርኩት። በዛ አሁን የቀየርኩበት ምክንያት ማን ነው? እግዚአብሔር የፈጠረው ሰው ይበልጣል፣ ጥበብ ሰጥቶት እግዚአብሔር የፈጠረው ሰው ይበልጣል ወይስ ትምህርቱ ካሪኩለሙ ቀርጾት ፕሮፌሰር የተባለ ሰው ይበልጣል? እና ይሄንን ይዤ ነው። እኔ ደግሞ የሳይንስ ፎርሙላ የቴክኖሎጂ ቀመር ግኝት ባለቤት ነኝ። ይሄንን ማንም ሊሰማ ሊያውቅ አይችልም። የነጭ አምላኪ ሆኗል፣ ተሰርቶበታል ሁሉም። ስለዚህ አሁን በዛ ያቺ ምክንያት ሆናኝ ነው ሊቀ ጠበብትና ሳይንቲስት ገብረ ማርያም ማሞ አሁን በይፋ እንትን አደረኩኝ። ከዛ በኋላ ያንን ስሰማ እስኪ እኔንም እስኪ እንትን ይበሉኝ በሚል አሁን ሊቀ ጠበብትነቴ የኢትዮጵያን አልፋና አልፋ መነሻና ኦሜጋ መድረሻ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብን ለሀገር በቀል አልቦ ስነ አእምሮ እውቀት አመንጭ አስተንታኝ አፍላቂ ነኝ። Okay፣ ሊቀ ጠበብትነቴ በዛ ነው። ማንም የኢትዮጵያን አልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት የሚያመነጭ፣ የሚያፈልቅ፣ የሚያስተነትን ማንም የለም ያለ እኔ። ይሄንን እንግዲህ ይዣለሁ። እንደገና ደግሞ የሳይንስን ፎርሙላና የቴክኖሎጂን ቀመር ከግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ውስጥ አግኝቻለሁ። የሳይንስ ፎርሙላ በዓለም የለም የትም፣ የቴክኖሎጂ ቀመር የለም እና በስሙ እየተጭበረበረ እየተነገደ ነው ያለው። ስለዚህ አሁን ይህን ስለማውቅ ያን እንደዛ ስላመጡት ሳሙኤል ዘሚካኤል፣ ዶክተር ኢንጂነር ሳሙኤል ዘሚካኤል የሌለውን ዋሽቶ ነው በሚል ከውጭ ነው ያመጡት። እና አሁን ሰው ደግሞ በአጋጣሚ ሰምቼዋለሁ እንትን ንግግሩን፣ ሀሳቡ ደህና የነበረ ነው እና በዛ እልህ እንደገናም ይሄም መንገድ መክፈቻ መጥረጊያ መክፈቻ ይሆነኛል ብዬ ነው። ግን ማንም እንትን ያለ የለም እስካሁን ማለት ነው። እና እኔ እንድጠየቅና ያንን ሲጠይቁ ደግሞ ይከፈታል፣ ገባ? እና እስከ ዛሬ እውቅናም አልተሰጠኝም። አሁን ሳይንስና ቴክኖሎጂ የታላችሁ ፎርሙላና ቀመር፣ እናንተ ሳይንስና ቴክኖሎጂ ሚኒስቴር መስሪያ ቤት ናችሁ እና የሳይንስን ፎርሙላ የቴክኖሎጂን ቀመር አሳዩኝ፣ አለበለዚያ ኢትዮጵያ በግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ውስጥ አለ፣ እኔ አግኝቼ አውጥቻለሁ፣ የኔን በነፃ ልስጣችሁ፣ አለበለዚያ እናንተ አለ ካላችሁ አሳዩኝ በሚል እንደውም ጁነዲን ሰዶም በነበሩበት ጊዜ እዛ ሰባተኛ ፎቅ ነበረ የኔ እንትን ሱማሌ ተራ፣ እሳቸው ስምንተኛ ላይ ነበሩና አሁን አርፎ ዳቦዎትን አይበሉም። ከ200 ዓመት በፊት የዓለም ሕዝብ ተስማምቶ አጨብጭቦ ያጸደቀውን አሁን በእርሶ ፍልስፍና እንዴት ነው የሚቀየረው? አሁን እንዴት ማሰብ አትችሉም? ከ200 ዓመት በፊት ተጨብጭቦ የጸደቀው እኛ ከ200 ዓመት ኋላ እንደቀረን እያወራችሁ እኮ ነው። እና ልጆቻችሁ አያሳስቧችሁም? አያሳዝኗችሁም ወይ? እንዲህ ስትሉ እንኳን አሁን በቃ እኔ ስሜቴን okay በህሊናዬ ባላስገዛ በእርግጥ ስሜቴ ምን አደረገ? ከሰባተኛ ፎቅ ተከስክሰህ ሙት፣ በቃ ምንም ምን ዋጋ አለህ? እና የሚሰማህ ምን ይህን ያህል 8 ዓመት ሆኖኝ ነበረ ያኔ ይመስለኛል። 8 ዓመት 9 ዓመት ይሆነኛል በዛን ጊዜ። እና ተከስክሰህ ሙት፣ ምንም የሚሰማህ የለም፣ ልጆችህንም አስርበህ እንዲህ ካንተ ብዙዎች ሶስት ህንፃ አራት ህንፃ ሲጠብቅ በ business fast mind ኖሮ ሁሉም ሲያዩህ እንደዛ ሲጠብቁህ እንዲህ እያለ ያ ሁሉ ነበረና በጣም ብዙ ሁኔታዎች ነው ያለፉት። አሁንም ምንድነው ዋናው ትልቁ ቁም ነገር የሰው ልጅ ከከፍታው ሰማይ ወደ ዝቅታው መሬት ብቻ ወርዶ አልቀረም፣ ወደ black hole ወርዶ ተዋርዷል። እና አሁን ከዚህ ከተዋረደበት ሰው እዚህ የመጣው በሙስሊሞች ለዳዕዋ ፊሰቢሊላሂ ነው የመጣ ነው የሚሉት አለ። ትክክል ነው። ዳዕዋ ፊሰቢሊላሂ ማለት ልንጠየቅ ልንፈተን ነው እዚህ የመጣ ነው። ተጠይቀን ተፈትነን ግን ካለፍን እዛ ነን የሚል ነው ሀሳቡ እና ትክክል ነው። እዚህ ጋር አየህ እኛ ከዚህ ከምናውቀው ውጪ አሁን በ universe፣ በዓለም፣ በአህጉር፣ በሀገር፣ በ physical፣ በ body፣ በ mind ከምናውቀው በላይ አምስት መሬት አለን። ይህንን በዝርዝር ፌስቡክ ላይም ለብዙ ዓመት ስለቀው ነበረ። አሁን ምን አለን? አምስት መሬት አለን ከዚህ ከ universe በላይ። ከአምስት መሬት በላይ ደግሞ ሰባት ቁስ አካል አለን። ከሰባት ቁስ አካል በላይ ደግሞ ሰባት ተክለ ቁመና አለን። ከሰባት ተክለ ቁመና በላይ ሰባት ምድር አለን። ከሰባት ምድር በላይ ሁሉንም አዋህዶ አለትማ ዋና ዋና መሰረት አልፋና ኦሜጋ ሰባት መሰረት አለን። ሁሉም በዛ ውስጥ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም የሚለን አልፋና ኦሜጋ የነበረ ያለና የሚኖር ማለት ነው። ስለዚህ እነዛ ላይ ምን አለ?
አሁን ኦሜጋው መድረሻ ነው፣ አልፋው መነሻ ነው ማለት ነው። አየህ፣ በሰማይም የሰማይ መነሻ የሰማይ መድረሻ አለ። አሁን መነሻው አልፋ ነው። አየህ፣ እና ከአልፋው በላይ ደግሞ ግዑዝ ነው። ከግዑዝ በላይ ኦሪት ነው። ከኦሪት በላይ መዝሙር ነው። ከመዝሙር በላይ ወንጌል ነው። ከወንጌል በላይ ግዕዝ ነው። ከግዕዝ በላይ ኦሜጋ ነው። ነገር ግን አልፋና ኦሜጋ እግዚአብሔር ነው። ሰባት ናቸው። አልፋ ከአልፋ እስከ ኦሜጋ እግዚአብሔር። ስለዚህ አሁን በምን? በቅዱስ፣ በቀዳሽ፣ በአስቀዳሽ፣ በተቀዳሽ፣ በአልቦ፣ በአርካሽ፣ በእርኩስ እነዚህ ሰባት ዋና ዋና መሰረቶች ናቸው እንግዲህ ያሉን እስከ መሬት ከሰባት ሀ ሰማይ ጊዮን ቀስተ ደመና እስከ 33 ፐ መሬት አባይ ሰንደቅ ዓላማ። ይሄ ሚስጥረ ስላሴ ነው እና ኢትዮጵያ ማለት ሚስጥረ ስላሴ ሰማያዊ ናት ማለት ነው። ስለዚህ እዚህ ጋር እኛ ስያሜውን ያገኘን እድለኞች ነን። ነገር ግን ኢትዮጵያ እዚህ በካርታ የተሳለችው ብቻ አይደለችም። እኛ ግን እዚህ black hole ውስጥም ሆነን አግኝተናታል። ስለዚህ የዛ እድለኞች ነን ማለት ነው። ስለዚህ ከጥበብ ነው እውቀታችን ማለት ነው። የኛ የእውቀት ምንጫችን ጥበብ ነው። የነዚህ ግን የእውቀት ምንጫቸው ፍልስምና ነው፣ political science ነው ማለት ነው። ስለዚህ እኛ አምላክን አልካድንም፣ መንፈስን አልዘጋንም፣ ነፍስን አላፈረስንም፣ ሰብን አላቋረጥንም፣ ስጋን አልበረዝንም፣ ቁስን አልቀየርንም፣ አውሬን አልሰወርንም፣ ደመነፍስን አልጋረድንም እና ለዚህ ነው እንዲህ እድለኛ የሆንኩትኝ። እና ይሄንን ደግሞ ስናገር እዚህ ጋር ሊሰማ የሚችል ማንም የለም። ምንድን ነው ጥቁር ድንጋይ ላይ ውሃ ቢፈስ የሚባለው ትክክል ነው። ምክንያቱም አፈር አይደለም መሬት አይደለምና። Okay። እና አሁን እኛ ግን ምን አለን? አምላክ አለን፣ አምላክ አለን። አሁን መንፈስ አለን፣ ነፍስ አለን። ስለዚህ አምላካችን ንቃተ ሕሊና እንለዋለን። መንፈሳችን እሳቦተ ልቦና፣ ነፍሳችን አስተውሎተ ምግባር፣ ሰባችን አሰላስሎተ አንጎል፣ ስጋችን አስታውሶተ አልቦ አእምሮ፣ ቁሳችን አነብንቦተ አንደበት፣ አውሬያችን አስልኦተ ስሜት፣ ደመነፍሳችን ምርማሮተ ጭንቅላት እንለዋለን። ስለዚህ እዚህ ጋር ያለው IQ፣ id፣ super ego ምናምን ነው የምትሉት አይደለም። እዚህ ጋር ትክክል ነው። ይሄ ትክክል አይደለም ማለት አይደለም። ስለዚህ የኛ connection አልተቋረጠም ማለት ነው። ከየት? ከመሬት እስከ ሰማይ፣ ከሰማይ እስከ መሬት የተሰላሰለ፣ የተዋሃደ፣ የተሳሰረ፣ የሚመጋገብ፣ የሚደጋገፍ እና የዛን መስተጋብር አሁን እኔ እየኖርኩኝ ነኝ። እዚህ እያለሁ እዛ ነኝ፣ እዛ እያለሁ እዚህ ነኝ ማለት ነው። ስለዚህ ይሄን ዛሬ ደግሞ ህዳሴ ስለሆነ ነው እንዲህ በይፋና በአደባባይ ህዳሴያችን የኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ህዳሴ ነው ዛሬ። ስለዚህ ለዚህ ነው ሰዓታችን ነው አሁን ማለት ነው።